ሰላም ጤና ይስጥልኝ ውድ የትዝታ ቲዩብ የዩቲዩብ ቻናል ተከታታዮቻችን፣ እንደምን አላችሁልን? የትዝታ ስፖርት የመረጃ ሰዓታችን ከዚህ ሰዓት ጀምሮ ወደ እናንተ መድረሱን የሚቀጥል ነው የሚሆነው። እናንተም ታዲያ በቆይታችሁ የዩቲዩብ ቻናላችን like፣ share፣ subscribe በማድረግ አብራችሁን ትቆዩ ዘንድ እንጋብዛችኋለን። በቆይታችን አዳዲስ የዝውውር ወሬዎችን ወደ እናንተ የምናደርስ ነው የሚሆነው። ሌሊቱን የተሰሙ አዳዲስ የዝውውር ጉዳዮችን ወደ እናንተ እናደርሳለን። የሊግ ጨዋታዎችም ዛሬ የሚደረጉ የሊግ ጨዋታዎችንም እንዳስሳለን። አነጋጋሪው የማንቸስተር ዩናይትዱ አለቃ ሩበን አሞሪም ንግግርም አንድምታው ምንድን ነው የሚለውን የምናይ ነው የሚሆነው። ሌሎች ስፖርታዊ ወሬዎችም አሉ። እናንተ ብቻ የዩቲዩብ ቻናላችንን like፣ share፣ subscribe በማድረግ ቤተሰብ ሆናችሁን አብራችሁን ትቆዩ ዘንድ በድጋሚ እንጋብዛችኋለን። ወደ መረጃዎቹ ልለፍ። ቀዳሚ የምናደርገው ጉዳይ አርሰናልን የተመለከተ ጉዳይ ፔሮ ሂንካፔን ለማስፈረም ከጫፍ እንደደረሰ እየተነገረ ነው የሚገኘው። የ23 ዓመቱ ኢኳዶራዊ የመሀል ተከላካይ ፔሮ ሂንካፔ መድፈኞቹን ለመቀላቀል ከጫፍ ደርሷል። ሁለቱ ክለቦች ሲያደርጉት የነበረው ውይይት በስምምነትም ተጠናቋል። የመግዛት አማራጭ ባለው የውሰት ውል ተጫዋቹ የሚኬል አርቴታን ቡድን ይቀላቀላል ተብሏል። የሕክምና ምርመራውንም እሁድ ዕለት የሚያደርግ ይሆናል። በቼልሲ ሲፈለግ የነበረው ፔሮ ሂንካፔ ምርጫውን አርሰናል አድርጓል። እንግዲህ አርሰናል ለዚህ ተጫዋች 52 ሚሊዮን ዩሮ ወጪ ያደርግበታል ተብሎ እየተነገረ ነው የሚገኘው። እንግዲህ አርሰናሎች የተከላካይ ክፍላቸውን በደንብ እያጠናከሩ ነው የሚገኘው። አስፈሪ የተከላካይ ክፍል ካላቸው የፕሪሚየር ሊጉ ክለቦች መካከል ግንባር ቀደም ነው ብሎ ማንሳት ይቻላል። እንግዲህ በፕሪሚየር ሊጉ ከዚህም ቀደም ጠንካራ የተከላካይ ክፍል ያለው ቡድን እንደሆነ ይታወቃል አርሰናል ማለት ነው። ምናልባት በአጥቂ ክፍሉ ላይ ነበረ ጥያቄ ሲነሳበት የነበረው። አሁን ላይ ያንን የአጥቂ ክፍሉን ቀርፏል። ዮኬሬሽን ትክክለኛውን 9 ቁጥር ማምጣቱም የሚታወቅ ነው። አሁን ላይ እንግዲህ በመከላከሉም ሌላ አዲስ ተጫዋችን፣ አዲስ ወጣት ተጫዋችን ወደ ቡድኑ መቀላቀሉን ይፋ ተደርጓል ማለት ነው። ጋብርኤል ማጋሌሽ እዛ ቦታ ላይ ያለ፣ ካላፊዮሪ፣ ሳሊባ፣ ሞስኬራ፣ ሊዊስ ስኬሊ፣ ቤን ዋይት፣ ጁሊያን ቲምበር እና አሁን ደግሞ አዲሱ ፈራሚ ፔሮ ሂንካፔ እዚህ ቡድን ላይ የተቀላቀለ ተጫዋች ሆኗል። እንግዲህ ይህንን የተከላካይ ክፍል ማን ገርስሶ ጎል ያስቆጥራል የሚለው የሚጠበቅ ነው የሚሆነው። አስፈሪ የተከላካይ ክፍል እንዳለው በደንብ ይናገራል አርሰናል ማለት ነው። እንግዲህ አርሰናል ዘንድሮ ዋንጫና ዋንጫን አስቦ ነው ወደ ፕሪሚየር ሊግ ጨዋታዎች የገባው። ከዚህ በላይ ሚኬል አርቴታን አርሰናሎች የሚታገሱት አይመስልም። 5 ዓመታትን በ process ውስጥ ያለፈ ክለብ ነው። አሁን ላይ ግን የጨረሰ፣ የሚደርስበትን የሚያውቅ፣ ይሄም ደግሞ አንድና አንድ ብቻ ነው አላማው። ይህም ምንድን ነው? የፕሪሚየር ሊጉን ዋንጫ ማንሳትና ማንሳት ብቻ ነው። ለዚህም እንግዲህ የሚኬል አርቴታው ሰራዊት ቆርጦ የተነሳ ይመስላል። እያንዳንዱ ጨዋታዎችን በትኩረት እንድንጫወት እፈልጋለሁ የሚል ሀሳብንም ሚኬል አርቴታ እየሰጡ ነው የሚገኙት። ይህንን የሚያጠናክር ሀሳብ ታዲያ የሊቨርፑሉ አጥቂ ሞሳላህ ሀሳቡን አጋርቷል። ከስካይ ስፖርትስ ጋር በነበረው ቆይታ ታዲያ ሞሳላህ ባደረገው ቆይታ ሊጉን የማሸነፍ ከፍተኛ እድል ያለው ክለብ ማን ነው ለሚለው ጥያቄ ሀሳቡን ሰጥቷል። ሞሳላህ ማለት ነው። አርሰናሎች ሊጉን የማሸነፍ ከፍተኛ እድል አላቸው። ከ5 እስከ 6 ዓመታት አብሯቸው የቆየ አሰልጣኝና ቡድን ይዘዋል። እናም ጨዋታውን ይረዳሉ። ሲቲና እኛ ብዙ ተጫዋቾችን እየቀየርን እንገኛለን። ከፔፕ ጋርዲዮላ ጋር ያለ ቡድን ሁሌ ዋንጫውን የማሸነፍ ቅድመ ግምት ይሰጠዋል። ግን እንደኔ አስተያየት አርሰናል የፕሪሚየር ሊጉን ዋንጫ የማሸነፍ ከፍተኛ እድል አለው ሲል ሀሳቡን ሰጥቷል። እንግዲህ አርሰናሎች አሁን ላይ የፊት መስመራቸውን በሚገባ ያጠናክረዋል። ኤቤሬቺ ኤዜ አለ፣ አሁንም ዮኬሬሽ አለ፣ እንዲሁም ደግሞ ማርቲን ዙቢሜንዲን በመሀል ክፍሉ ላይ የቶማስ ፓርቴ ተተኪ ማድረጋቸውም ይታወሳል። እንግዲህ አርሰናሎች በሚገባ ዘንድሮ በዝውውር መስኮቱ ላይ የተጠኑ ዝውውሮችን አድርገዋል። እንዲሁም ደግሞ ጥሩ ጥሩ ዝውውሮችን ማድረግም ችለዋል። ስለዚህ አርሰናል አሁን ላይ ያለው አማራጭ ፕሪሚየር ሊጉን ማሸነፍና ማሸነፍ ብቻ ነው። ወደ ሌላኛው መረጃችን ስናልፍ ማንቸስተር ዩናይትድን የተመለከተ መረጃ እናጋራችሁ። ማንቸስተር ዩናይትድ ራስመስ ሆይሉንድን ለመሸጥ እንግዲህ ገበያ እያፈላለገ ነው የሚገኘው። ከተለያዩ ክለቦች ጋር ስሙ እየተያያዘ ነው የሚገኘው ራስመስ ሆይሉንድ ማለት ነው። አሁን ላይ ግን ናፖሊ ለራስመስ ሆይሉንድ ለማስፈረም ጥያቄ ማቅረቡንም እየተነገረ ነው። በቃል ደረጃ ከማንቸስተር ዩናይትድ ጋር እንደተስማሙ እየተነገረ ነው የሚገኘው። ዝውውሩ የመግዛት ግዴታ ያለበት የውሰት ውልም ነው ተብሏል። ማንቸስተር ዩናይትድ በአጠቃላይ 40 ሚሊዮን ፓውንድ ከዚህ ዝውውር እንደሚያገኝ እየተነገረ ነው የሚገኘው። ናፖሊ የውሰት ውል ግዴታ የሚሆነው ቡድኑ ቻምፒዮንስ ሊግ ከገባና ራስመስ ሆይሉንድ ጥሩ የግብ ተሳትፎ አድርጎ አሪፍ ጊዜን ካሳለፈ ነው ብሏል። እንግዲህ ናፖሊ ይህንን የመደራደሪያ ሀሳብ ነው ያቀረበው። ከዩናይትድ ጋር በዚህ ሀሳብ ቢስማሙም ተጫዋቹ ግን ይህንን ሀሳብ አልተቀበለውም እየተባለ ነው የሚገኘው። ሆይሉንድ የተረጋገጠ ነገር ከሌለ ማለትም ዝውውሩ ልክ አመቱ ሲያልቅ ቋሚ እንዲሆን እንጂ መስፈርት እንዲኖረው አይፈልግም ተብሏል። ታዲያ ሆይሉንድ ይህንን ዝውውር ጥያቄ ካልተስተካከለ በማንቸስተር ዩናይትድ ቤት ለቦታው ለመፋለም አሁንም ፍላጎት አለው እየተባለ ነው የሚገኘው። እንግዲህ ራስመስ ሆይሉንድ ከብዙ ክለቦች ጋር፣ በተለይ ደግሞ ከጣሊያን ክለቦች ጋር የተያያዘ ነው። ግን ናፖሊ የቀረበ ንግግር እያደረገ ነው ተብሏል። ምናልባትም በሚቀጥሉት ቀናቶች ማረፊያው ናፖሊ ሊሆን ይችላል ወይም ደግሞ የኔፕልሱን ክለብ ሊያደርግ ይችላል እየተባለ ነው የሚገኘው። ከዚሁ ከማንቸስተር ዩናይትድ ቤት ሳንወጣ አንቶኒ ወደ ሪያል ቤቲስ የሚያደርገው ዝውውር ምሽቱን ፈጣን የሆነ እድገት እያሳየ ነው ተብሏል። ነገር ግን ከሰሞኑ ከስምምነት ደርሰዋል የሚለው ዜና ከእውነት የራቀ እንደሆነ ፋብሪዚዮ ሮማኖ አስነብቧል። እንግዲህ ጥሩ ሂደቶችን እያሳየ እንደሚገኝ ነው። ይህን የተመለከተ መረጃ ስናጋራችሁ ደግሞ ቼልሲዎች አሁን ላይ ኒኮላስ ጃክሰንን በውሰት ውል ለመልቀቅ ተስማምተዋል እየተባለ ነው የሚገኘው። የኒኮላስ ጃክሰን ፈላጊም ታዲያ ባየር ሙኒክ ሆኗል እየተባለ ነው። እንግዲህ ባየር ሙኒክ ገፍቶ ኒኮላስ ጃክሰንን ለማስፈረም ተቃርቧል እየተባለ ነው የሚገኘው። ታዲያ ቼልሲ ከዚህ የውሰት ውል ወደ 13 ሚሊዮን ዩሮ ያገኛል ተብሏል። ይህም እንግዲህ ሪከርድ የሆነ ዋጋ ነው ተብሏል። በውሰት ውል በአሁን ላይ ሪከርድ የሆነ ዋጋም ነው እየተባለ ነው የሚገኘው። በፊት ማጠናቀቅ ይፈልጋል ተብሏል ዝውውሩን። ቼልሲም ይህንን ነገር ይቀበለዋል ተብሎ የተጠበቀ ነው የሚገኘው። ሌላኛው ዜና እንግዲህ ጆዜ ሞሪኖ የተመለከተ ከቱርኩ ክለብ ፌነርባቺ ጋር መለያየታቸው ታውቋል። በክለቡ እንደማይቀጥሉም ነው ያስታወቁት። ውሳኔው የተላለፈው ክለቡ ቻምፒዮንስ ሊግ ማለፍ ባለመቻሉ ነው ተብሏል። ጆዜ ሞሪኒዮ የስንብታቸው መንስኤ የሆነው ማለት ነው። እንግዲህ ጆዜ ሞሪኒዮ አሁን ላይ ግን ሌላ ክለብ እያፈላለጉ ነው የሚገኘው። የእሳቸው ፈላጊም ክለብ ታዲያ የፕሪሚየር ሊጉ ኖቲንግሃም ፎረስት ሊሆን ይችላል እየተባለ ነው የሚገኘው። ኤስፒሪቶ ሳንቶ ጋር ኖቲንግሃም ፎረስቶች የሚባል ግንኙነት አሁን ላይ የላቸውም እየተባለ ነው የሚገኘው። የተፈጠሩ አለመግባባቶች አሉ። ታዲያ አሁንም ይህንን አለመግባባቶች በዚሁ የሚቀጥል ከሆነ ጆዜ ሞሪንሆ የኑኖ ኤስፒሪቶ ተተኪ ሊሆኑ ይችላሉ እየተባለ ነው የሚገኘው። ትናንትናው ዕለት የተደረጉ ጨዋታዎችን ስንመለከት ታዲያ ወደ ሳውዲ ፕሮሊግ እንጓዝና ሳውዲ ፕሮሊግ ትናንት ሲጀምር አልናስር አልታውንን 5-0 በሆነ ውጤት አሸንፏል። ልማደኛው ክርስቲያኖ ሮናልዶ አንድ ጎል አስቆጥሯል፣ በሚገርም ሁኔታ ማለት ነው። በዚህ ጨዋታ ላይ ሌላኛው አዲሱ ፈራሚ ጃኦ ፌሊክስ ሶስት ጎሎችን በማስቆጠር ሀትሪክ ሰርቷል። በመጀመሪያ ጨዋታው ሀትሪክ በመስራት እንግዲህ አጀማመሩን አሳምሯል፣ ጃኦ ፌሊክስ ማለት ነው። ክርስቲያኖ ሮናልዶ በእግር ኳስ ታሪክ ለ24 ተከታታይ ዓመታት ግብ ያስቆጠረ ብቸኛውና የመጀመሪያው ተጫዋች በመሆን የራሱን ሪከርድ ከፍ በማድረግ አዲስ ታሪክ ጽፏል። እንግዲህ ክርስቲያኖ ሮናልዶ ታሪክ መጻፍ አይሰለቸውም፣ ሪከርድ መስበርም አይሰለቸውም። ክርስቲያኖ ሮናልዶ ካለ ጎል አለ። ክርስቲያኖ ሮናልዶ ካለ ታሪክ አለ። ክርስቲያኖ ሮናልዶ ካለ ሪከርድ ይሰበራል። ይህ የክርስቲያኖ ሮናልዶ የዘመናት ታሪክ ነው፣ ወይም ደግሞ በዘመናት ታሪክ ውስጥ የማይቀየር፣ ለተከታታይ በማይዋዥቅ አቋም ውስጥ እየቀጠለ ያለ አስገራሚ እግር ኳሰኛ እንደሆነ እየተመለከትን ነው የሚገኘው። አሁን ላይ እንግዲህ 940ኛ ጎሉን ነው ትናንት ያስቆጠረው። አሁንም 1000 ጎል ላይ ለመድረስ አልሞ እየሰራ ነው። ይህንንም እንደሚያሳካው ምንም ጥርጥር የለውም። እንግዲህ በሊግ በርከት ያሉ ጨዋታዎች ይደረጋሉ። ቼልሲ ከፉልሃም የምሳ ሰዓት ጨዋታ ነው። 8 ሰዓት ከ30 ሲል የሚጀምር ጨዋታ ነው። 11 ሰዓት ላይ ማንቸስተር ዩናይትድ ከበርንሌይ፣ በተመሳሳይ 11 ሰዓት ላይ ሰንደርላንድ ከብሬንትፎርድ፣ ቶተናም ከቦርንማውዝ በተመሳሳይ 11 ሰዓት የሚደረጉ ጨዋታዎች ናቸው። ወልቭስ ከኤቨርተንም እንዲሁ ማለት ነው። 1 ሰዓት ከ30 ሊድስ ከኒውካስትል ዩናይትድ ይቀጥላሉ። በስፓኒሽ ላሊጋ ዲፖርቲቮ አላቬስ ከአትሌቲኮ ማድሪድ 12 ሰዓት ላይ፣ ጂሮና ከሲቪያ 2 ሰዓት ከ30፣ ሪያል ማድሪድ ከማዮርካ ደግሞ 4 ሰዓት ከ30። በጣሊያን ሴሪኤ 1 ሰዓት ከ30 ቦሎኛ ከኮማ፣ 1 ሰዓት ከ30 በተመሳሳይ ፓርማ ከአትላንታ፣ 3 ሰዓት ከ45 ፒሳ ከሮማ፣ 3 ከ45 በተመሳሳይ ናፖሊ ከካግሊያሪ። በጀርመን ቡንደስሊጋ ሆፌንሄም ከፍራንክፈርት፣ አርቢ ሌፕዚግ ከሃይደንሃይም፣ ቨርደር ብሬመን ከሊቨርኩሰን በተመሳሳይ 10 ሰዓት ከ30 ሲል የሚጀምር ጨዋታ ነው። ኦግስበርግ ከባየር ሙኒክ ደግሞ ምሽት 1 ሰዓት ከ30 ሲል ይጀምራል። በፈረንሳይ ሊገ ሁለት ጨዋታዎች ይደረጋሉ። ሎሬንት ከሊል 12 ሰዓት ሲል የሚጀምር ጨዋታ ነው። ቱሉዝ ከፒኤስጂ ደግሞ 4 ሰዓት የሚደረግ ጨዋታ ነው። በእንግሊዝ ፕሪምየር ሊግ እንግዲህ የሚጠበቀው ጨዋታ ቼልሲ ከፉልሃም እና ማንቸስተር ዩናይትድ ከበርንሌይ የሚያደርጉ ጨዋታ ይጠበቃል። ቼልሲዎች እንግዲህ በዚህኛው ጨዋታ ላይ ኮል ፓልመርን እንደማያገኙት አሰልጣኝ ኢንዞ ማሬስካ አረጋግጠዋል። ኮል ፓልመር እንግዲህ ባሳለፍነው ሳምንት ጨዋታ ላይ በልምምድ ገና ጨዋታውን እያሟሟቁ እንዳለ ጉዳት አጋጥሞት እንደወጣ የሚታወስ ነው። እንግዲህ ከጉዳቱ እንዳላገገመ ነው እየተነገረ የሚገኘው። ኢንዞ ማሬስካም ይህንን አረጋግጠዋል። እንዲሁም ሮሚዮ ላቪያም ለዚህ ጨዋታ የሚያደርስ ተጫዋች ነው ተብሏል። ጉዳቱ አሁንም አላገገመም ተብሏል። ቼልሲ እንግዲህ የባለፈውን ጨዋታ 5-0 አሸንፎ ነው ወደዚህኛው ጨዋታ የመጣው። ዩናይትድ ከበርንሌይ የሚያደርጉት ጨዋታ ነው። ማንቸስተር ዩናይትድ እስካሁን ሁለቱን ጨዋታዎች ማሸነፍ አልቻለም። እንዲሁም በካራባኦ ካፕም በግሪምስቢ ተሸንፎ ከውድድሩ ውጭ እንደሆነ እናስታውሳለን። እንግዲህ ከዛ ሳይጠበቅ ከተሸነፈበት ሽንፈት ማግስት ነው ይህን ጨዋታ የሚያደርገው። ይህን ጨዋታ እንግዲህ የማሸነፍ ግዴታ ውስጥ ሆኖ ነው ማንቸስተር ዩናይትድ የሚገባው። የአመቱ የመጀመሪያ ድሉን ለማሳካት በኦልድ ትራፎርድ በርንሌን የሚያስተናግድ ነው የሚሆነው። ማንቸስተር ዩናይትድ እንግዲህ አጀማመሩ ጥሩ አይመስልም። ሩበን አሞሪምም እየተወዛገቡ ነው የሚገኘው። አወዛጋቢ የሚባል አስተያየት ነው ትናንት የሰጡት። አንዳንዴ እዚህ 20 ዓመት ቆይ ይለኛል፣ አንዳንዴ ደግሞ ልቀቅ ይለኛል፣ አንዳንዴ ተጫዋቾችን እወዳቸዋለሁ፣ አንዳንዴ ደግሞ ተጫዋቾችን እጠላቸዋለሁ የሚል አወዛጋቢ የሆነ ንግግር ነው የተናገሩት። እንግዲህ ጭንቀት ውስጥ እንዳሉ የሚያሳብቅ ንግግር ነው። ይህም ጭንቀት የመጣው ታዲያ ከግሪምስቢ ታውን ሽንፈት በኋላ ነው። የግሪምስቢ ታውን ሽንፈት እንግዲህ ብዙ ምስቅልቅሎችን በሩበን አሞሪም ላይ እያመጣ እንደሆነ መመልከት ይቻላል። እንግዲህ በቀጣይስ ምን ይፈጠራል የሚለው የሚጠበቅ ነው የሚሆነው። ይህን ተያይዞ ታዲያ አንት ጋዜጣዊ መግለጫን ሰጥተዋል። በጋዜጣዊ መግለጫቸው ታዲያ ከጨዋታው በፊት የተሰጠ ጋዜጣዊ መግለጫ ነው። ሩበን አሞሪም ከዓለም አቀፍ እረፍት በኋላ ዩናይትድን አሰልጣኝ ሆነ የምትቀጥል ይመስልሃል ለሚለው ለተነሳላቸው ጥያቄ ማለት ነው። እውነት ለመናገር ምን እንደሚሆን አላውቅም፣ ግን እኔ ይህ የኔ አስተያየት ነው። በድጋሚ ስለ ወደፊቱ ምንም አይነት ቃል አልገባም። እኔ አሁን የማንቸስተር ዩናይትድ አሰልጣኝ ነኝ። ይህ የሚቀየር አይመስለኝም። እንዲቆይ የሚያሳምነኝ ማንም አያስፈልገኝም። ለ10 ደቂቃ ብቻ ከራሴ ጋር መሆንና ከራሴ ጋር ማውራት በቂ ነው የሚል ንግግር ነው የተናገሩት። ማንቸስተር ዩናይትድ ሩበን አሞሪምን የማሰናበት ምንም አይነት እቅድ እንደሌለው እየተነገረ የሚገኘው፣ ነገር ግን ሩበን አሞሪም የክለቡ ውጤት እስከ ቀጣይ ሳምንት የማይስተካከል ከሆነ የአጨዋወት ሀሳቡን ከሚቀይር በራሱ የመልቀቂያ ደብዳቤ ማስገባትን እንደሚመርጥ በክለቡ ሰዎች ዘንድ ጥርጣሬ አለ እየተባለ ነው የሚገኘው። እንግዲህ አሞሪም ለማንቸስተር ዩናይትድ የውጤት ማጣት መንስኤ የሆነው ታዲያ አጨዋወቱን አልቀይር ማለቱ ነው፣ ግትር መሆኑ ነው እየተባለ ነው የሚገኘው። ይህ ንግግራቸውም ላይ ሩበን አሞሪም ታዲያ አያይዘው የተናገሩት እርግጠኛ ልሆን አልችልም ነው ያሉት። ከ international break በኋላ ስንመለስ እቆያለሁ ብዬ እርግጠኛ ሆኜ አልነግራችሁም የሚል ሀሳብም ነው የተናገሩት። እንግዲህ በማንቸስተር ዩናይትድ ቤት አሰልጣኝ ሩበን አሞሪም ማሰናበት ባይፈለግም፣ ነገር ግን ዩናይትድ ቤት ሩበን አሞሪምን የማሰናበት እቅድ ባይኖርም፣ ሩበን አሞሪም ግን በራሳቸው ምክንያቱም ደግሞ የጨዋታ style ኣቸውን፣ የጨዋታ ዘይቤያቸውን መቀየር ስለማይፈልጉ ራሳቸው ሊለቁ ይችላሉ እየተባለ ነው የሚገኘው። የሩበን አሞሪም መጨረሻስ ምን ይሆናል ብላችሁ ታስባላችሁ? እናንተ ሀሳብ አስተያየታችሁን በ comment section ላይ አካፍሉን። የዩቲዩብ ቻናላችን like፣ share፣ subscribe ማድረጋችሁንም እንዳይረሳ። ሰናይ ጊዜ።